የእግዚአብሔርን ቃል ከኢሳይያስ ምዕራፍ 60 ከቁጥር 1 እስከ 5 አነባለሁ። ከዛ ደግሞ ከ17 ጀምሬ ደግሞ እስከ 22 ድረስ አነበዋለሁ። ሁሉ ሰው በጥንቃቄ ይስማ፣ ያድምጥ። ይሄ የሕያው የእግዚአብሔር ቃል ነው። ብርሃንሽ መጥቶልሻል፣ ተነሺ አብሪ፣ የእግዚአብሔርም ክብር ወጥቶልሻልና። እነሆ ጨለማ ምድርን ድቅድቅ ጨለማ ሕዝቦችን ይሸፍናል። ነገር ግን እግዚአብሔር ባንቺ ላይ ይወጣል፣ ክብሩንም ባንቺ ላይ ይገልጣል። ሕዝቦች ወደ ብርሃንሽ፣ ነገሥታት ወደ ንጋትሽ ጸዳል ይመጣሉ። ቀና በይ፣ ዙሪያሽን ተመልከቺ፣ ሁሉም ተሰብስበው ወደ አንቺ ይመጣሉ። ወንዶች ልጆችሽ ከሩቅ፣ ሴቶች ልጆችሽም በእቅፍሽ ወደ አንቺ ይመጣሉ። ከዚያም ታያለሽ፣ ታብረቀርቂያለሽ፣ ልብሽም ይዘላል፣ በደስታም ይሞላል። በባህር ላይ ያለውን ሀብት ወደ አንቺ ይመጣል፣ የነገሥታት ብልጽግና ያንቺ ይሆናል። ቁጥር 17፣ በናስ ፈንታ ወርቅ፣ በብረት ፈንታ ብርን አመጣልሻለሁ። ሰላምን ገዢሽ፣ ጽድቅንም አለቃሽ አደርጋለሁ። ከእንግዲህ በምድርሽ ሁከት፣ በጠረፎችሽም ጥፋትና ፍርሃት አይሆንም። ነገር ግን ቅጥርሽን ድነት፣ በሮችሽን ምስጋና ብለሽ ትጠራቸዋለሽ። ከእንግዲህ በቀን ፀሐይ የፀሐይ ብርሃን አያስፈልግሽም፣ በሌሊትም የጨረቃ ብርሃን አያስፈልግሽም። እግዚአብሔር የዘላለም ብርሃን አምላክሽ ክብርሽ ይሆናልና። ፀሐይሽ ከእንግዲህ ወዲያ አትጠልቅም፣ ጨረቃሽም ብርሃንን ከመስጠት አታቋርጥም። እግዚአብሔር የዘላለም ብርሃንሽ ሆኗል። የሐዘንሽ ቀን ያከትማል፣ ሕዝብሽም ሁሉ ጻድቅ ይሆናሉ፣ ምድሪቱንም ለዘላለም ይወርሳሉ። ለክብሬ መገለጫ ይሆኑ ዘንድ የእጆቼ ሥራ እኔ የተከልኳቸው ቁጥቋጦ ናቸው። ካንቺ ታናሽ የሆነው ሺህ፣ ከሁሉ የመጨረሻው ታናሽ ኃያል መንግሥት ይሆናል። ሃሌሉያ! እኔ እግዚአብሔር ነኝ፣ ጊዜው በደረሰ ጊዜ ይሄንን አደርገዋለሁኝ ይላል የሰራዊት ጌታ እግዚአብሔር። ሃሌሉያ! ሁሉ ሰው በጸሎት መንፈስ ይሆናል፣ ከጌታ ጋር ይገናኛል። ማካዳዳ ሜካዳባ ካዳባሳ ጻቃሊካሳ ባያራ። ጌታ አምላክ ስምህን እጠራለሁ። ሌካታ ካዳካ ሻባካዳቦሲያ። ሁሉ ሰው ይጸልይ። ራባካታካታካታካታካታያ። ቃል በእኛ መካከል እንደ ብርሃን፣ ቃል በእኛ መካከል እንደ ጽድቅ፣ ቃል በእኛ መካከል እንደ አቅም፣ እንደ ጉልበት በጌታ በኢየሱስ ስም እንዲገለጥ እጸልያለሁ። እግዚአብሔር የእስራኤል አምላክ፣ ስምህ ሲጠራ ተአምራትን የምታደርግ፣ በሕዝብ መካከል የቃል ፍቺ ብርሃን ይገለጥ፣ በጌታ በኢየሱስ ስም ይገለጥ። መልካምነትን አውጃለሁ በኢየሱስ ስም። በጎነትን አውጃለሁ በኢየሱስ ስም። ቸርነትን አውጃለሁ በኢየሱስ ስም። የእግዚአብሔር መልካምነት በሕይወታችሁ ላይ ይገለጥ፣ በቤታችሁ ላይ ይገለጥ። ጸጋ ሕይወታችሁን ይገናኘው። አዲስ ነገር ይሁን በጌታ በኢየሱስ ስም። የእግዚአብሔርን ቃል አውጃለሁ። ማካቲዳ በቤታችሁ ላይ ቃሉ እንደ ደመና ይመጣል፣ እንደ በረከት ሆኖ ይገለጣል፣ እንደ ፈውስ ሆኖ ይገለጣል። በሚያስፈልጋችሁ ነገር ሁሉ ላይ የእግዚአብሔር ቃል ይመጣበታል። ራካካዲካዲካዲካዲካዶሲያ ራታታ ያማካታታሲያ ኤሌገደገደገ ሻዶባራሳታካያ ላካካካካካይራ። ሰማያት ጠልን ያንጠባጥባሉ። የእግዚአብሔር ቸርነት በእኛ መካከል ይገለጣል። የጸጋው ጉልበት ተአምራትን ያደርጋል። ብርሃንሽ ወጥቶልሻል። የእግዚአብሔርም ክብር ወጥቶልሻል። ተነስተሽ ታበሪያለሽ። ተነስተህ ታበራለህ። መነሳት ይሆንላችኋል። መብራት ይሆንላችኋል። መነሳት ይሆናል። መብራት ይሆናል። የአባቶቻችን አምላክ እግዚአብሔር እንደተናገረ ማዲጎስ ሳባያራ። መንፈሳችሁን ክፈቱ፣ ለመቀበል ተዘጋጁ። ቤኮታባሲያ ሌካዶድራባሳዲ ካታምባ ሌካንዳ ቤሪያታ። አንተ እንዳልክ እንደዛ የሚሆንልክ፣ ቃልህ የተናገርከው ቃል የሚጸና የሁሉ ጌታ፣ በስምህ የተናገርከውን አውጃለሁ። በስምህ የተናገርከውን አውጃለሁ። በስሙ የተናገረውን አውጃለሁ። በስሙ ያወራውን አውጃለሁ። በስሙ የተናገረውን አውጃለሁ። እግዚአብሔር ብሏልና አውጃለሁ። እግዚአብሔር ተናግሯልና አውጃለሁ። እግዚአብሔር አንዲት ነገር ተናገረ፣ እኔም እሱን ሰማሁ እንዳለው ከእግዚአብሔር የሰማሁትን አውጃለሁ። ይህ ዓመት ማታያታ፣ ይህ ዓመት ሜዶደቦስ አባሃባያራ ሌካምባራ ሲያታ ኤሎሂማ ኢላሃዲ ጋንዳባሻ፣ ይህ ዓመት እግዚአብሔር ለሕዝቡ፣ እግዚአብሔር ለቤተ ክርስቲያን፣ እግዚአብሔር ለምድራችን እንደ ተናገረ እንዳወጀ አውጃለሁ። ይህ ዓመት ማሃዳዴስ ሳባካታያ ቤላካ ቤላሃማጋንታያራ፣ ይህ ዓመት ሚዳዶሽያ ለእግዚአብሔር ሕዝብ፣ ይህ ዓመት ለእግዚአብሔር ሕዝብ፣ ይህ ዓመት ለቤተ ክርስቲያን፣ ይህ ዓመት ለኢትዮጵያ ባህዳቦሽያታ የምህረት ዓመት፣ የብርሃን ዓመት፣ የምህረት ዓመት፣ የብርሃን ዓመት ነው። የምህረት ዓመት ነው። የብርሃን ዓመት ሆነዋል። ሌኬቤራባሳያታ ባራባባባ ሻዳዳዳዳሲያ ኤልካዶ ሻባካታንዳ ሜሎቦቦቦ ሺባታ ካባራ። እግዚአብሔር ብሏል፣ የምህረትና የብርሃን ዓመት ይሆንላችኋል። እግዚአብሔር ተናግሯል። የምህረትና የብርሃን ዓመት ይሆንላችኋል። እግዚአብሔር ምሕረቱን ያገንላችኋል። እግዚአብሔር ብርሃኑን ይገልጥላችኋል። Yes, yes። ቃሉ በቤታችሁ ይሰራል። ቃሉ በአገልግሎታችሁ ይሰራል። ቃሉ በእጃችሁ ስራ ላይ ይሰራል። እግዚአብሔር አምላክ የተናገረኝን የምህረትንና የብርሃንን ዓመት አውጃለሁ። በዚህ በምህረትና በብርሃን ዓመት ውስጥ እግዚአብሔር ያሳየኝ በጣም ብዙ መልካም ነገሮች አሉ። ለቤተ ክርስቲያን፣ ለቅዱሳን፣ ለሀገራችን በጣም ድንቅ ነገሮች አሉ። ጌታ ስሙ ይባረክ። ኢትዮጵያ በዙሪያ ካሉት ከጠላቶቿ ሁሉ አሸንፋ የምትወጣበት ዓመት ነው። ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር ስሙ ይባረክ። አይቻለሁ። ምክንያቱም ተመክሮ በጣም ብዙ ሀገራቶች መክረው ተነስተው ግን በልጣና አሸንፋ ስትወጣ አይቻለሁ። ኢየሱስ ጌታ ነው። ስለዚህ የማንሸነፍበት ዓመት ውስጥ ገብተናል። ኃይል እና የእግዚአብሔር ቀኝ ከኛ ጋር ነውና ልንሸነፍ አንችልም። ኢየሱስ ጌታ ነው። ሃሌሉያ። አሁን ከዚህ የምህረትና የብርሃን ዓመት 5 ወራቶች በኋላ ኢትዮጵያ ወደ ላይ መነሳት ትጀምራለች። መነሳት ትጀምራለች። እግዚአብሔር ስሙ ይባረክ። በጣም ብዙ ኃያላኖች፣ በጣም ብዙ financially break አድርገው የሚወጡ ኃያላን ሰዎች ይነሳሉ። ኢትዮጵያ በውስጧ ያሉ መልካም ነገሮችን ሁሉ መጠቀም ትጀምራለች። ሃሌሉያ። ጠላቶቿ አንድ በአንድ እያሉ ሲወድቁ አይቻቸዋለሁኝ። ጠላቶች ይወድቃሉ። አሸናፊነት ሆኖልናል በጌታ በኢየሱስ ስም። ሃሌሉያ። ይህንን የምንናገረው ከሰማይ አምላክ ከእግዚአብሔር ስለሰማን ነው እንጂ ኢትዮጵያን ስለምንወድ ብቻ አይደለም። ልክ ነው። ኢትዮጵያን በጣም አድርገን እንወዳታለን፣ እንወዳታለን። ለአንዳንድ ሰው በጣም ነው የሚሰናከልብኝ። እኔ ካስፈለገ ውጊያም እሄዳለሁ ስለው ይሰናከላል። ስለምንወዳት ብቻ ሳይሆን ግን ከሰማይ ከእግዚአብሔር ዘንድ ስለሰማን ምክር ሁሉ ይፈርሳል። ምክር ሁሉ ይፈርሳል። ሃሌሉያ። አንዳንድ ገነው የወጡ ባንዲራዎች ዝቅ ሲሉ አይቻቸዋለሁ። አንዳንድ ረጃጅም መሪዎች ሲወድቁ አይቻለሁ። በ physically ረጅም መሪዎች ሲወድቁ አይቻለሁ።
ሃሌሉያ። ይፈርሳሉ በሉ እስቲ። ኃይላቸው ሁሉ ይወድቃል። እግዚአብሔር ከኛ ጋር ነው። እና እግዚአብሔር አምላክ ለምድራችን ምሕረቱን ስላገነነ፣ ኢትዮጵያ መልካምነት ምናምናምን ሳይሆን እግዚአብሔር አምላክ እንደዚህ ብሎኛል፣ ምሕረቴ ስለበዛ ብሎኛል። ምሕረቴ ስለበዛ ቸርነቴም ስለተገለጠ በጎነቴን ለምድሯ አደርጋለሁ ብሎኛል። ለቤተ ክርስቲያን የእግዚአብሔር ቸርነት ይሆናል። ለቅዱሳን የእግዚአብሔር ቸርነት ይሆናል። የእግዚአብሔር ምሕረት ይገለጣል። ሃሌሉያ። ስለዚህ ሁሉ ሰው በዚህ በእግዚአብሔር ምሕረት ውስጥ ሆኖ መጎስቆል አይችልም። ለሚያምን ሰው አውጄዋለሁ።